ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ በሰ ፊደል የተመሰረቱ ቃላቶችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ልጆች ሁሌም እንደምላችሁ subscribe በማድረግ ቪዲዮን ጀምሩ። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በቴሌግራም፣ በኢሞ፣ በዋትሳፕ እናንተ በሚመቻችሁ በማንኛውም ሰዓት በመደወል ትምህርቱን ማግኘት ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ። ከዚህ ላይ እንደምታዩቸው የሰ ቤቶች አሉ። እስቲ እናያቸው። ከዚህ ላይ ሰ ተብሎ የሚጠራው አለ። ከዚህ ደግሞ ሱ ተብሎ የሚጠራው ፊደል አለ። ከዚህ ላይ ደግሞ ሲ ተብላ የምትጠራው ፊደል አለች። ከዚህ ላይ ደግሞ ሳ ተብላ የምትጠራው ፊደል አለች። ከዚህ ላይ ሴ፣ ከዚህ ላይ ስ፣ ከዚህ ላይ ሶ። ስለዚህ ከሰቤቶች የመጀመሪያው ባለ ሶስት እግሩ ሰ ተብሎ የሚጠራው ፊደል ነው። ባለ ሁለት እግሩ ደግሞ በቀጣይ ቪዲዮ የምሰራላችሁ ይሆናል። ቀጥታ እስኪ ወደ ትምህርቱ እንሂድ። ሰ ው አንድ ላይ ሰው ሰው። ሰማ አንድ ላይ ሰማ ሰማ። ሰፊ አንድ ላይ ሰፊ ሰፊ። ሰራ አንድ ላይ ሰራ ሰራ። ሰኔ አንድ ላይ ሰኔ ሰኔ። ሰላም አንድ ላይ ሰላም ሰላም። ሰልፍ አንድ ላይ ሰልፍ ሰልፍ። ሰፈር አንድ ላይ ሰፈር ሰፈር። ሰ በ ሰ በ አንድ ላይ ሰበሰበ ሰበሰበ። ሰ ማ ያ ዊ አንድ ላይ ሰማያዊ ሰማያዊ። እስኪ አንድ ጊዜ ጠቅላላ አድርጌ ላንብብላችሁ። ሰው፣ ሰማ፣ ሰፊ፣ ሰራ፣ ሰኔ፣ ሰላም፣ ሰልፍ፣ ሰፈር፣ ሰበሰበ፣ ሰማያዊ። ስለዚህ በመጀመሪያው ፊደል በሰ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደ ቀጣይ ደግሞ ሱ ተብሎ ወደሚጠራው ወደዚህኛው ፊደል የተመሰረቱ ቃላቶችን እናንብብ። ሱ ፍ አንድ ላይ ሱፍ ሱፍ። ሱቅ አንድ ላይ ሱቅ ሱቅ። ሱሪ አንድ ላይ ሱሪ ሱሪ። ሱስ አንድ ላይ ሱስ ሱስ። ሱና አንድ ላይ ሱና ሱና። ሱጎ አንድ ላይ ሱጎ ሱጎ። ሱሰኛ አንድ ላይ ሱሰኛ ሱሰኛ። ሱዳን አንድ ላይ ሱዳን። ሱፍ፣ ሱቅ፣ ሱሪ፣ ሱስ፣ ሱና፣ ሱጎ፣ ሱሰኛ፣ ሱዳን። ስለዚህ በሁለተኛው ሱ ተብሎ በሚጠራው ፊደል የተመሰረተ ቃላቶች እነዚህን ይመስሉ ነበር ማለት ነው። ወደ ቀጣዩ ስንሄድ ደግሞ ሲ ተብላ የምትጠራው ፊደል ሶስተኛ ፊደል ይችን ትመስላለች። በሱ የተመሰረቱ ቃላቶችን ስናነብ ሲ ም አንድ ላይ ሲም፣ ሲም። ሲኒ አንድ ላይ ስኒ፣ ስኒ። ሲቃ አንድ ላይ ሲቃ፣ ሲቃ። ሲቲ አንድ ላይ ሲቲ፣ ሲቲ። ሲሶ አንድ ላይ ሲሶ፣ ሲሶ። ሲጋራ አንድ ላይ ሲጋራ፣ ሲጋራ። ሲኒማ አንድ ላይ ሲኒማ፣ ሲኒማ። ሲባጎ አንድ ላይ ሲባጎ፣ ሲባጎ። ሲሚንቶ አንድ ላይ ሲሚንቶ፣ ሲሚንቶ። አንድ ላይ ጠቅላላ አድርገን ስናነባቸው ሲም፣ ሲኒ፣ ሲቃ፣ ሲቲ፣ ሲሶ፣ ሲጋራ፣ ሲኒማ፣ ሲባጎ፣ ሲሚንቶ። ወደዚህኛው ስንመጣ ደግሞ አራተኛው ፊደል ሳ ተብሎ የሚጠራው ፊደል ነው። በሱ የተመሰረቱ ቃላቶችን እናንብብ። በሱ የተመሰረቱ ቃላቶችን ስናነብ ሳ ማ አንድ ላይ ሳማ፣ ሳማ። ሳቅ አንድ ላይ ሳቅ። ሳለ አንድ ላይ ሳለ። ሳቢ አንድ ላይ ሳቢ፣ ሳቢ። ሳሚ አንድ ላይ ሳሚ፣ ሳሚ። ሳፋ አንድ ላይ ሳፋ፣ ሳፋ። ሳጥን አንድ ላይ ሳጥን፣ ሳጥን። ሳ ን ቲ ም አንድ ላይ ሳንቲም፣ ሳንቲም። ጠቅላላ አድርገን ስናነባቸው ሳማ፣ ሳቅ፣ ሳለ፣ ሳቢ፣ ሳሚ፣ ሳፋ፣ ሳጥን፣ ሳንቲም። ወደዚህኛው ስንሄድ ደግሞ ቤተሰቦች አምስተኛ ፊደል ሴ ተብላ የምትጠራው ፊደል ከሰቤት ማን አልኳችሁ? አምስተኛ ፊደል ሴ ተብላ የምትጠራው ፊደል ማለት ነው። ሴት አንድ ላይ ሴት፣ ሴት። ሴራ አንድ ላይ ሴራ፣ ሴራ። ሴቷ አንድ ላይ ሴቷ፣ ሴቷ። ሴረኛ አንድ ላይ ሴረኛ፣ ሴረኛ። ሴቶች አንድ ላይ ሴቶች፣ ሴቶች። ሴት፣ ሴራ፣ ሴፍ፣ ሴቷ፣ ሴረኛ፣ ሴቶች ብለን እናነባለን ማለት ነው።
ወደዚህኛው ስንመጣ ስድስተኛው ፊደል ከሰቤት ስ ተብሎ የሚጠራው ፊደል ማለት ነው። ማን አልኳችሁ? ስ። ስ ም አንድ ላይ ስም ስም። ስራ አንድ ላይ ስራ ስራ። ወደዚህኛው ስንመጣ ስር አንድ ላይ ስር ስር። ስ ለ ስለ ስለ። ስቃይ አንድ ላይ ስቃይ ስቃይ። ስለት አንድ ላይ ስለት ስለት። ስሜት አንድ ላይ ስሜት ስሜት። ስጦታ አንድ ላይ ስጦታ ስጦታ። ስልጣን አንድ ላይ ስልጣን ስልጣን። አንድ ላይ ጠቅላላ አድርጌ ሳነብላችሁ ስም፣ ስራ፣ ስር፣ ስለ፣ ስቃይ፣ ስለት፣ ስሜት፣ ስጦታ፣ ስልጣን። ወደዚህኛው ከሰቤት መጨረሻው ሶ ተብሎ የሚጠራው ፊደል በስነ ስርዓት እዩት። ከሰቤት ሶ ተብሎ የሚጠራው ፊደል ማለት ነው። ሶ ፋ አንድ ላይ ሶፋ። ሶ ራ አንድ ላይ ሶራ ሶራ። ሶ ል አንድ ላይ ሶል ሶል። ሶ ዶ አንድ ላይ ሶዶ ሶዶ። ሶ ስ ት አንድ ላይ ሶስት። ሶ ሪ ት አንድ ላይ ሶሪት ሶሪት። ሶ ኬ ት አንድ ላይ ሶኬት ሶኬት። ሶ ማ ሌ አንድ ላይ ሶማሌ ሶማሌ። ሶ ፍ ት አንድ ላይ ሶፍት ሶፍት። ጠቅላላ አድርጌ ሳነብላችሁ ሶፋ፣ ሶራ፣ ሶል፣ ሶዶ፣ ሶስት፣ ሶሪት፣ ሶኬት፣ ሶማሌ፣ ሶፍት። እሺ ቤተሰቦች፣ በሰ የተመሰረቱ ቃላቶች እነዚህ ብቻ ናቸው አልላችሁም። እናንተ ብዙ መመስረት ትችላላችሁ። እኔ ግን ለዛሬ ይበቃል ብዬ ያሰብኳቸው በሰ ሙሉ በሰ ቤቶች የተመሰረቱ ቃላቶች እነዚህን ይመስላሉ። በግል በ group መማር የምትፈልጉ ልጆች ከታች በማስቀምጠው በኢሞ፣ በዋትሳፕ፣ በቴሌግራም በመደወል በማንኛውም ሰዓት ታገኙናላችሁ ማለት ነው። እስከዚያው በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።